ማህበረሰባቸውን በተለያዩ የስራ ዘርፎች በመሰማራት በሙያቸው ለማገልገል ዝግጁ መሆናቸውን የብርሃን ኮሌጅ ተመራቂዎች ተናገሩ። ተመራቂዎች በትምህርት ቆይታቸው ያገኙትን እውቀትና ክህሎት የማህበረሰቡን ችግር ለመፍታት እንዲያውሉት የኮሌጁ ዲን ረዳት ፕሮፌሰር ያለም ሰላም ወርቁ መልእክት አስተላልፈዋል። ብርሃን ኮሌጅ በተለያዩ የሙያ መስኮች ያሰለጠናቸውን ተማሪዎች አስመርቋል። በላይ ተስፋዬ ተጨማሪውን ይዘዋል።
ብርሃን ኮሌጅ በመጀመሪያና በሁለተኛ ዲግሪ በተለያዩ የትምህርት ዘርፎች ያስተማራቸውን 409 ተማሪዎች አስመርቋል። የኮሌጁ ዲን ረዳት ፕሮፌሰር የዓለም ሰላም ወርቁ ተመራቂዎች ያገኙትን እውቀትና ክህሎት የማህበረሰቡን ችግር ለመፍታት እንዲያውሉት ጠይቀዋል።
ትምህርታችሁን በብቃት በማጠናቀቅ ለዛሬ የምረቃ በዓላችሁ ደርሳችኋል። ከዚህ በኋላ በቀሰማችሁት እውቀትና ክህሎት የማህበረሰቡን ችግሮች በመፍታት ሂደት ውስጥ አይነተኛ ሚና እንደምትጫወቱ ይጠበቃል። ከሁሉም በላይ ትምህርት ወይም መማር እዚህ ጋር ያበቃል ማለት ሳይሆን በመጀመሪያ ዲግሪ የተመረቃችሁ ለሁለተኛ ዲግሪ ራሳችሁ እንድታዘጋጁ፣ በሁለተኛ ዲግሪ የተመረቃችሁ ደግሞ ለሶስተኛ ዲግሪ ራሳችሁ እንድታዘጋጁ አደራ እላለሁ። በርካታ ውጣ ውረዶችን አልፋችሁ በሕይወታችሁ ልዩ ትርጉም ለሚኖራት ለዛሬዋ የምረቃ ዕለት በመብቃታችሁ እንኳን ደስ ያላችሁ።
ያነጋገርናቸው ተመራቂዎችም ማህበረሰቡን በሙያቸው ለማገልገል የሚጠበቅባቸውን ኃላፊነት እንደሚወጡ ነው የገለጹት።
በተማርንበት የስራ ዘርፍ ያው ለሀገር ጠቃሚ የሆነ ነገር እናበረክታለን ማለት ነው። የተማርነው ትምህርት አለ፣ ስራ መስራት፣ ከዛን ያው ህይወታችን ከተስተካከለ በኋላ ደግሞ ሌሎች ነገሮችን ማድረግ እንጀምራለን ማለት ነው።
ተምሮ ዝም ብሎ የሆነ ቦታ ተቀጥሮ ምናምን ገንዘብ ምናምን የሚለው ነገር ሳይሆን የተለያዩ ስራዎች አሉ። አሁን የተመረቅንበት በፕሮጀክቶች ላይ በመሆኑ እነሱን ነገሮች በደንብ እንትን ለማድረግ እንሰራለን ማለት ነው። ማህበረሰቡ የሚፈልገው የሚጠብቀውን ነገር ለማድረግ ዝግጁ ሆኛለሁ ማለት ነው።
በምረቃ ስነ ስርዓቱ ላይ በክብር እንግድነት የተገኙት የኢፌዴሪ የሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ለሕዝብና ለሀገር መለወጥና ማደግ መትጋት አለባችሁ ሲሉ መልእክት አስተላልፈዋል።
የዛሬው ስኬታችን የመጨረሻ መዳረሻችን ሳይሆን ለረጅሙ ጉዟችንና መነሻችን በመሆኑ በስራችን ውጤት የምናስመዘገብበት፣ በአካዳሚክ መስኩ የፍልስፍና ዘይቤያችንን የምንቀይርበትና ነገሮችን በአስተውሎትና በእውቀት የምንመረምርበት ደረጃ በመሆኑ ነው። በተሰማራንበት ዘርፍ ሁሉ ለአካባቢያችን፣ ለሕዝባችን ብሎም ለሀገራችን መለወጥና ማደግ ኃላፊነት የምንረከብበት ዕለት በመሆኑ በድጋሚ እንኳን ደስ ያላችሁ።
ያገኙትን እውቀት በመጠቀም ለበጎ ተጽዕኖ መዋልና ከቀደሙት አባቶች በተሻለ መንገድ ማህበረሰቡን ለመለወጥ ሆናችሁ መገኘት አለባችሁ ያሉት የዕለቱ የክብር እንግዳና የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ በድሉ ውብሸት ናቸው።
ዛሬ የምትቀበሉት የትምህርት ማስረጃ ከወረቀት ባለፈ ፋይዳ የሚኖረው ማህበረሰባችንን ከአባቶቻችን በተሻለ ለመለወጥና በህብረተሰባችን ላይ በጎ ተጽዕኖ ፈጣሪ መሆን እንዲያስችል ነው። የትምህርት መጨረሻ ግቡ እውቀት ብቻ ሳይሆን ሆኖ በመገኘት በመሆኑ አውቃችሁ ሆናችሁ እንድትገኙ አደራ ለማለት እወዳለሁ።
ብርሃን ኮሌጅ በአራተኛው ዙር ካስመረቃቸው 409 ተማሪዎች ውስጥ 315ቱ የሁለተኛ ዲግሪ ተመራቂዎች ሲሆኑ ኮሌጁ ለ52 ተመራቂዎችም የሙሉና ከፊል ነጻ የትምህርት ዕድል የሰጠ ስለመሆኑም ተገልጿል።